ወጣቱ በማህበራዊ ሚዲያ ከሚነዙ አላስፈላጊ መረጃዎችና ሀገርን ከሚያፈርሱ አጀንዳዎች በመቆጠብ የሀገርን ሰላምና አንድነት ከማስጠበቅ ረገድ የጎላ አስተዋጽኦ ማበርከት እንዳለበት የኮንሶ ዞን ዋና አስተዳዳሪ አቶ ዳዊት ገበየው ገልጸዋል።
ሀገርን ከሚያፈርሱ አጀንዳ ካላቸው ግለሰቦች በፌስቡክም በተለያየ አደረጃጀት ከሚሰሩት አስተሳሰብ እንዲቆጠቡ፣ በአጠቃላይ በጎነትና መልካምነት ለወጣቱ ወሳኝ ነው።
የተለያዩ ልዩነቶች ሳይገድበውና ጥላቻ ከሚዘሩ አካላት እኩይ ድርጊት ሳይዘናጋም ብዝሃነትና አንድነትን ማክበር እንደሚጠበቅበትም አስተዳዳሪው አሳስበዋል።
የወጣትን እድሜያቸውን ደግሞ ለበጎ ነገር የሚጠቀሙበት፣ ሀገርን ለመገንባት ለመቻቻል የሚጠቀሙበት፣ በሃይማኖት ልዩነት ምክንያት ጥላቻ እንዳይኖር ማድረግ፣ በብሔር ልዩነት ምክንያት ጥላቻ እንዳይኖር ማድረግ፣ ሁላችንም ዜጋ ነን፣ ኢትዮጵያ ነን።
የአቅመ ደካሞችን ቤት እድሳት፣ ማዕድ ማጋራት፣ የታረዙትን ማልበስና የተለያዩ በጎ ተግባራትን ማከናወን የክረምት በጎ ተግባር ዋነኛ ግብ ሊሆን ይገባል ሲሉም አቶ ዳዊት አክለዋል። አያይዘውም ወጣቶች በህብረተሰቡና በአካባቢያቸው የሚታዩ ማህበራዊና ኢኮኖሚያዊ ችግሮችን ለመቅረፍ የማህበረሰቡን ባህል፣ ወግ፣ እሴትና ተሞክሮዎችን የሚቀስሙበት፣ የኃላፊነት ስሜትን የሚያዳብሩበትና ለቀጣይ ትውልድ ማሻገር እንዲችሉም ያግዛል ብለዋል።
አካባቢን፣ የደህንነትን ሁሉም ነገር በመጠበቅ ያለውን ምዕራፍ እንዲያስቀጥሉ፣ ይሄን አደራ ደግሞ ለሌላው ትውልድ ማሳለፍ እንዲችሉ ራሳቸውም እንዲጠብቁ ጥሪያችንን እያቀረብን፣ በአጠቃላይ በመልካም ስራዎች በመገናኘት ሀገራችን ኢትዮጵያ በወጣቱ እንድትለወጥ ተስፋ እናደርጋለን። ወጣቱም ይህንን ተግባራዊ እንደሚያደርግ ተስፋ እናደርጋለን። ሀገራችንም ደግሞ ታድጋለች፣ ወደ ብልጽግና ማማ ትደርሳለች የሚል እምነት አለኝ።
የካራት ከተማ ከንቲባ አቶ ፍሬዘር ኮርባይዶ በበኩላቸውም ወጣትነት በጎ ተግባራትን ለህብረተሰቡ የሚበረከትበት ወቅት በመሆኑም ወጣቱ ይህንን ጊዜ ለመልካም ተግባር መጠቀም እንዳለበት አሳስበዋል።
በዚህም ክረምት ከወጣቶች የሚጠበቀው የአባቶቻችንን ባህልና እሴት ወደ መሬት ማውረድ ነው። አእምሯችን የቆሸሸውን ሁሉ፣ ላለፉት ጊዜያት የቆሸሸውን አሳሳባችንን የምናጥብበትና መልካምነትን የምንለማመድበት ጊዜ ነው ይሄ ክረምት ጊዜ። ስለዚህ በዚህ ስራ ከመንግስት ጎን ትሆናላችሁ ብለን እጅግ በጣም ተስፋ እናደርጋለን።
በመርሃ ግብሩ ተሳታፊ የሆኑ ወጣቶች በህብረተሰቡና በአካባቢያቸው የሚታዩ ችግሮችን ለመቅረፍ በጎ ሀሳባቸውን፣ እውቀታቸውንና ጊዜያቸውን አስተባብረው በተለያዩ የአገልግሎት መስኮች ለመሳተፍ መዘጋጀታቸውን ተናግረዋል።
በአንድ ላይ ተሰባስበን ተደራጅተን መልካምን ነገር ብናደርግ፣ አዛውንቶችን ብንረዳ፣ አሁን ተፈንቅለው ምናምን ያሉ ተማሪዎች፣ የተጎዱ፣ ቤት ያጡ ምናምን የወደመባቸው አሉ። እነዛን ልጆች ጋር ምናምን በህብረት ወጣቶች ተሰባስበን ባለን አቅም ብንረዳ።
ሰላማችንን ማስጠበቅ ያለብን እኛ ነን። አሁን በርካታ በ social media ላይ የሚተላለፉ የሚያስነውሩ ነገሮች አሉ። በእኛ በዞን ደረጃ ራሱ ያሉ አስነዋሪ ነገሮች አሉ። እነዚህን ደግሞ ወጣቶቹ ሰምተው ከመገፋፋት ቆም ብለው ምንድን ነው የሚለው ነገር አገናዝበው ለሰላማችንም ዘብ ራሳችን ካልቆም ሀገር የምትኖረው ሀገር የምትገነባው በወጣቶች ነው።
ቀደም ብዬ ከዚህ በፊት በጎ አድራጎት አድርጌ አላቅም፣ ግን ከዚህ በኋላ እንዲነሳሳ ለበጎ አድራጎት ፍቃድ እንዲነሳሳ ነው ያደረገኝ።
ህብረተሰቡን ጠቅመው የዞኑን ልማት በሚያፋጥኑና የማህበረሰቡን ችግር በሚቀርፉ የበጎ አድራጎት ተግባራት ላይ ለመሰማራት እጅ ለእጅ ተያይዘን በአንድነት መንቀሳቀስ አለብንም ሲሉ አሳስበዋል።